ባለድል ያረገን ስሙ ነው። ባለድል ያረገን ክንዱ ነው። ይሠራል በእኛ ላይ መንፈሱ፣ ከፍ ይላል በንጉሡ። ይሠራል በእኛ ላይ መንፈሱ፣ ከፍ ይላል በንጉሡ።
ትከሻችን ጥሎ ቀንበር፣ ሞገስ ተጭኖበት ክብር፣ የመስቀሉን ኒሻን አርገን የደሙን ሐብል አጥልቀን በቀዩ ምንጣፍ ላይ በእምነት ተራምደን ገብተናል ገነት። ድል ነስቶ ድል አልብሶናል ኢየሱስ ማዕረግ ሆኖናል።
ባለድል ያረገን ስሙ ነው። ባለድል ያረገን ክንዱ ነው። ይሠራል በእኛ ላይ መንፈሱ፣ ከፍ ይላል በንጉሡ። ይሠራል በእኛ ላይ መንፈሱ፣ ከፍ ይላል በንጉሡ።
ሊገለጥ ያለውን ክብር አይተነው
በሰረገላ ተቀምጦ። በአንድ ወቅት የበረሃውን ኮከብ የአባ እንጦንስን ዝና የሰማው ንጉሥ ቆስጠንጢኖስ ከጻድቁ አባ ጸሎትና ምክር ለመቀበል አስቦ የሰላምታ ደብዳቤ ጽፎ በወታደሮቹ እጅ ወደ ግብፅ በረሃ ላከ። የንጉሡ ወታደሮች ወደ በረሃው ሲደርሱ አባ እንጦንስ በበዓቱ ቁጭ ብሎ መጽሐፍ ቅዱስን እያነበበ ነበር። የተላከውን መልእክት ከፍቶ እስከሚያነብላቸው የጓጉት የአባ እንጦንስ ደቀ መዛሙርት አባ እንጦንስ ከብበው ቢጠባበቁም እርሱ ግን ከሚያነበው መጽሐፍ ዓይኑን አልነቀለም። በመጨረሻም አንዱ ተማሪው አባታችን፣ ከንጉሥ ቆስጠንጢኖስ የተላከ ደብዳቤ እኮ ነው፣ ክፈተው እንጂ ብሎ ተቁነጠነጠ። አባ እንጦንስ ግን ቀና ብሎ እኔ ከሰማያዊ ንጉሥ የተላከልኝ ደብዳቤ እያነበብኩ ነው ብሎ ከተናገረ በኋላ ወደ መጽሐፍ ቅዱሱ ንባብ ተመለሰ። መጽሐፍ ቅዱስ በእርግጥም ለእያንዳንዳችን የተላከ የሰማያዊ ንጉሥ ደብዳቤ ነው። ይሁንና ብዙዎቻችን መጽሐፍ ቅዱስን በግል ቁጭ ብሎ የማንበብ ልማድ የለንም። ምናልባትም ተልኮልን ጨርሰን ያላነበብነው ብቸኛ ደብዳቤ መጽሐፍ ቅዱስ ነው። ሳናነበው ልንሞት የምንችለውና እንዲያም ቢሆን ብዙም የማንቆጭበት አምላካዊ ደብዳቤ በብዙዎቻችን እጅ ቢኖርም ገና ለማንበብ ስናስብ የሚደክመን መሆኑ ያሳዝናል። ሰባኪው ለስብከቱ ሲል ከመግለጥ በቀር ለእኔ ብሎ አያነብም። አብዛኛው ሕዝበ ክርስቲያን ደግሞ መጽሐፍ ቅዱስን አክብሮ ከመሳለምና ክፉ መናፍስትን የሚያርቅ ቃል መሆኑን በማመን ከራስጌው ከማስቀመጥ አልፎ እንደ ክርስቲያን ወግ ቁጭ ብሎ ለራስ የማንበብ ልማድ የለውም። ብዙ ሰው መጽሐፍ ቅዱስ ለማንበብ ጊዜ የለኝም፣ የስራዬ ጠባይ አያመቸኝም፣ ብዙ ኃላፊነት አለብኝ፣ ሳነበው ይከብደኛል፣ ወዘተ በሚሉ ብዙ ምክንያቶች ሰበብ መጽሐፍ ቅዱስን አያነብም። ያለንበት ዘመን መጽሐፍ ቅዱስን ለማንበብ በእጅ ስልኮች ሳይቀር የሚቻልበት የተመቻቸ ዘመን ቢሆንም ተራ ነገሮችን ስናስስ የምንውል ሰዎች መጽሐፍ ቅዱስን ለማንበብ ግን አንጠቀምበትም። ምናልባትም መጽሐፍ ቅዱሳችን እንደ ስልክ መተግበሪያዎች ለመጨረሻ ጊዜ የታየበትን ቀንና ሰዓት ቢናገር ኖሮ ብዙዎቻችን ከመጽሐፍ ቅዱስ ንባብ ከራቅን የቆየን መሆናችን በተገለጠ ነበር። ኢትዮጵያዊ ጃንደረባ ግን አስደናቂ የመጽሐፍ ቅዱስ አንባቢ ነበር። ይህ ሰው የአንዲት አገር ታላቅ ንግሥት የገንዘብ ሚኒስቴሯ ነው። እጅግ ብዙ መንግሥታዊ ኃላፊነቶችም አሉበት። ከማንም በላይ አድካሚ የሆነ የሂሳብ ሥራ ያለበት ባለብዙ ሐሳብ ሰው ነው። ሆኖም ሌሎች ባለሥልጣናት እንደሚያደርጉት ብዙ ኪሎ ሜትሮችን ተጉዞ የሄደው ወደ ሥጋዊ መዝናኛ ስፍራ ሳይሆን ወደ ቅድስት አገር ለፈጣሪው ሊሰግድ ነበር። ከአድካሚ የሰረገላ ጉዞ ሲመለስ ደግሞ ለራሴ እረፍት ልስጥ ሳይል የነቢዩን ኢሳይያስ መጽሐፍ ያነብ ነበር። ቅዱስ ዮሐንስ አፈወርቅ እንዲህ ይላል። በጉዞ ላይ ሆኖ ያውም በሰረገላ ላይ ተቀምጦ ማንበብን አለማቋረጥ ምን ያህል ትጋት የሚጠይቅ እንደሆነ እንድታስተውሉ እጠይቃችኋለሁ። በቤታቸው እንኳን ቁጭ ብለው ማንበብን ለማይፈልጉ ሰዎች ይህ ታሪክ ሊስተዋል ይገባል። ይልቁንም መጽሐፍትን ማንበብን ጊዜ እንደማጥፋት የሚቆጥሩ ወይንም ለትዳር አጋሮቻቸው ጊዜ መስጠት አለብኝ የሚል ምክንያት የሚያቀርቡ፣ በውትድርና አገልግሎት ላይ ነኝ የሚሉ፣ ልጆቼን እየተከባከብኩ ነው፣ ከንባብ ኑሮዬን ማስቀደም ይኖርብኛል የሚሉ ሰዎች ቅዱሳት መጽሐፍትን የማንበብ ጠቀሜታው አይታያቸውም። ኢትዮጵያዊ ጃንደረባ ግን ላለማንበብ ሰበብ የሚደረድር አልነበረም። ብዙ መንገድ ተጉዞ መሳለሙን እንደ በቂ ነገር ቆጥሮ ለራሴ እረፍት ልስጥ ሳይል በሚነቀንቅ ሰረገላ ላይ ሆኖ ማንበቡን ቀጠለ። ይህ ጃንደረባ መጽሐፍ ቅዱስን ላለማንበብ ትርጉሙ አይገባኝም የሚል ምክንያት ቢሰጥ ያስኬደው ነበር። እርሱ ግን ባይረዳውም እንኳን ማንበብ አላቆመም። ይህን ትጋቱን አይቶ እግዚአብሔር መንፈስ ቅዱስ አስተማሪ ላከለት።
ማን ነበረ ያኔ ካንተ ጋር ሰማይ ምድሩን ስትፈጥር? ዘላለምን አልፈ ነዋሪ ሞት የለበት ያንተ ባህሪ። ስላረከው ስለ እጅ ስራ ባትጠግብም ነፍሴ ዘምራ፣ እንዳዘንኩኝ ለበረከት ላመስግን በጌትነት።